የተወደዳችሁ በመላው ዓለም ላይ የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ከሰሞኑ እንግዲህ ያው social media ላይ በተለይ ደግሞ በዩቲዩብ ላይ ተከታትላችሁ እንደሆነ ድምፃዊት ሔዋን አንድ የሙዚቃ ቪዲዮ ለቃ ነበረ። ያንን የሙዚቃ ቪዲዮ ተመልክቶ ደግሞ መምህርና ጋዜጠኛ የሆነው አብይ ይልማ በራሱ የዩቲዩብ ቻናል ላይ ይህ ነገር ከኛ ማህበረሰብ ባህል፣ ሃይማኖት ጋር አብሮ የሚሄድ አይነት የሙዚቃ ቪዲዮ አይደለም፣ የኢትዮጵያ የስነ ጥበብ ዘርፉ እንዳይጠለፍ እፈራለሁ ወይም ደግሞ ተጠልፏል ብለን እንድናስብ ያስገድዱናል እንደነዚህ አይነት የሙዚቃ ክሊፖች እታች ላሉትም ታዳጊዎች ጥሩ ምሳሌን አይሰጡም በማለት ክሊፑን በተመለከተ እንግዲህ ሀሳቡን ሰንዝሮ ነበረ። ከዛ በኋላ ነገሮች ከዚህ ወደዛ ከዚህ ወደዛ እያሉ እየተካረሩ መጥተዋል እና በዚህ ጉዳይ ላይ እኛም ማለት አለብን እንደ ኢትዮጵያዊነታችን፣ እንደ ኦርቶዶክስ ተዋሕዶ ሃይማኖታችን፣ እንደዚሁም ደግሞ ቻናላችን ላይ የሚተላለፉ ፕሮግራሞች ሃይማኖታዊና ኢትዮጵያዊ ታሪክ ነክ የሆኑ ጉዳዮች የሚተላለፉበት ቻናል ስለሆነ ይህ ጉዳይ ያልፋል ብለን አይተን ነበረ። ነገር ግን አሁን እየሰፋ እየሰፋ ሰዎች አመለካከታቸውን እንዲስቱ ወደሚያደርግ አቅጣጫ እያመራ ስለሆነ እኛም የበኩላችንን ልንላችሁ ወደናል ማለት ነው። ከመርሃ ግብራችን ጋር መልካም ቆይታ አድርጉና ጥሩ ግንዛቤን የምትጨብጡበት መርሃ ግብር ይሆናል ብለን እናምናለን። በቅድሚያ እንግዲህ በመግቢያችን ላይ እንዳልነው ድምፃዊት ሔዋን ከአንደኛዋ የሙያ አጋሯ ጋር በመሆን የሙዚቃ ቪዲዮ ለቀዋል። እሱ የሙዚቃ ቪዲዮ ላይ እንግዲህ በርካታ አነጋጋሪ ነገሮች እንዳሉት ማንኛውም ተመልካች አይቶ የሚረዳው ነገር ነው። ማንኛውም ተመልካች ሲባል ምንም አይነት ስለ ሚስጥር ማህበረሰቡም ሆነ ኢሉሚናቲ ተብሎ ስለሚጠራውም ሆነ ስለ ግብረ ሰዶምም ሆነ ስለ ምንም አይነት ነገር አመለካከት የሌለው ሰው፣ ምንም የማያውቅ ሰው ብቻ ቁጭ ብሎ ቪዲዮውን ቢያየው በቪዲዮ ሊደነግጥ ይችላል። እና ማናችንም ቪዲዮ በወጣ ጊዜ እንደዛ አይነት አስተያየት ሲሰማ ነበር። እና መምህርና ጋዜጠኛ የሆነው አብይ ይልማ ደግሞ ፕሮግራም ሰራበት። እዚህ ቪዲዮ ላይ ተመልክታችሁታል ብለን ተስፋ እናደርጋለን። መምህርና ጋዜጠኛ አብይ ይልማ እንደሚታወቀው እስከ ዛሬ ድረስ በርካታ ግንዛቤ ሊያስጨብጡ የሚችሉ ሀሳቦችን ሳድስ ዩቲዩብ ላይ ቻናሉ ላይ ሲያስተላልፍ የቆየ ሰው ነው። ብዙ ግንዛቤ ሰዎች የማያውቁትን እንዲያውቁ፣ ስለዚህ ስለ ጥልቁ ዓለም፣ ከዓለም መጋረጃ ጀርባ ስላለው ዓለም፣ ስለምናየው ሳይሆን ስለማናየው፣ በየሚዲያው የሚዘገብለት ሳይሆን ስለማይዘገብለት፣ ነገር ግን ዓለምን በረጅም እጁ እያሽከረከራት ስላለው ስለ ሚስጥር ማህበረሰቡ በርካታ መርሃ ግብሮችን ያዘጋጃል፣ መጽሐፍቶችን ይጽፋል። ስለዚህ ይህንንም ጉዳይ ጉዳይ ብሎ ወዴት እየሄድን ነው? የኢትዮጵያ የኪነ ጥበብ ዘርፍ ተጠልፏል ወይ? በሚለው ዙሪያ ይህንን ሙዚቃ እያንዳንዱን ነገር ተንትኖ አቅርቧል። ህዝቡም አሳምኖታል። ምክንያቱም ቀደም ሲል እንዳልነው ማንም ሰው ቁጭ ብሎ ቪዲዮውን ሲያየው ለራሱ የሚወስደው ነገር ስላለ ማለት ነው። ህዝቡም ተቀብሎታል። ከዛ ቀጥሎ ምንድን ነው የሆነው? በአንድ ሚዲያ ላይ በሬዲዮ ድምፃዊቷ እና ጋዜጠኞች ሆነው ይወያያሉ። አብይ እንዴት እሷ ላይ ዝም ብሎ አይነት የፈጠራ ወሬ እንደሆነ፣ የማላከክ አይነት፣ እኛ ኢትዮጵያውያን ከግብረ ሰዶምም ሆነ ኢሉሚናቲ ከሚባለው ነገር እጅግ በጣም ርቀን ያለን ሰዎች እንደሆንን አይነት ውይይት በዛ የሚዲያ ላይ ያወራሉ እና አልፋም እንደውም አብይን እከሳለሁ ሁሉ ስትል ተደምጣለች ድምፃዊቷ ማለት ነው። እንግዲህ በቪዲዮ ላይ ግልጽ የሆኑ ነገሮች ማንም ሰው መመልከት የሚችላቸው ከኢትዮጵያዊ ባህል፣ ሃይማኖት፣ ከየትኛውም ነገር የወጣ እኛን ፈጽሞ የማይመስል የእኛን ያልሆነ ነገርን እንግዲህ በብዙ ዝግጅት በብዙ የገንዘብ ወጪ ከተሰራ በኋላ ያንን ልክ ነው በማለት በማስተባበል እንደውም ደግሞ ጥፋተኛው አብይ ይልማ ነው በማለት እሱን ከሳለሁ እስከ ማለት የተደረሰበት ሁኔታ ነው ያለው። ከዛ እሱን ደግሞ ተከትሎ ሌላ ሰው መጣ ማለት ነው። ይህንን ጉዳይ ተከትሎ ሰመረ የሚባል ሰው መጣ። ይሄ ሰው ደግሞ እጅግ ከባድ የሆነ ነገር ነው ይዞ የመጣው። በጣም በሚያስገርም መልኩ ኢሉሚናቲ የሚባል ነገር የለም፣ ኢሉሚናቲ ጠፍቷል፣ ምንም አይነት ሰይጣናዊ አሰራር የለም፣ ካለ እስኪ ያሳዩኝ፣ ቀንድ ያለው እና እንደሚባለው የሆነ ቦታ ተሰብስበው የሚያመልኩ ከሆነ እስቲ ቀርጻችሁ አሳዩኝ፣ ኢሉሚናቲ አለ የምትሉ ከሆነ ብሎ በጣም ከእውቀት በራቀ መልኩ ምንም አንድም እንኳን ጠብ የሚል ሀሳብ የለውም። ነገር ግን እታች ያሉ ምንም የማያውቁ አሉ። ስለዚህ ጉዳይ ምንም እውቀት የሌላቸው ህፃናት፣ ታዳጊ ህፃናት አሉና ይሄ ቪዲዮ ደግሞ ዛሬ አይተነው የምናልፈው አይደለም፣ የሚቀመጥ ነው። ነገ ማንም ሰው search ሲያደርገው ሊያገኘው የሚችል ነገር ነው እና ይሄ ጉዳይ እየሰፋ መጣ ማለት ነው። እና ራሱ አብይ ይልማም ለሰመረም እንደዚሁ ድጋሚ ምላሽ ሰጥቶታል ማለት ነው። ሰመረ እያለ ያለው ምንድን ነው? ኢሉሚናቲ የሚባል ነገር የለም። ሰዎች ግን ገንዘብ ለመስራት ገንዘብ ለማግኘት ዩቲዩብ ላይ ኢሉሚናቲ መጥቶ እንዲያድጎ በዚህ ወጥቶ የኢሉሚናቲ ስራ እያሉ ገንዘብ መብያን ያደረጉት፣ ኢሉሚናቲን ገንዘብ መሰብሰቢያን ያደረጉት እና ሰዎችን ግራ እያጋቡ ነው ይላል። እንግዲህ በመጀመሪያ ዩቲዩብ የምትጠቀሙ ሰዎች ሁላችሁም የምታውቁ ይመስለኛል። ዩቲዩብ ላይ እስቲ አሁን በሀገራችን ምን አይነት ፕሮግራሞች ናቸው እየታዩ ያሉት? ዩቲዩብ ላይ ስለ ኢሉሚናቲ ሴራዎች መስራት እውነት ገንዘብ ያስገኛል ወይ? በአሁን ጊዜ እየታዩ ያሉ ነገሮች ሙዚቃዎች፣ ሰበር ዜናዎች፣ ጨዋታዎች፣ ቀልዶች እንደዚሁም አፍላ ፍቅረኛሞች ምናምን ወጣቶች ቁጭ ብለው ስለ ፍቅር ህይወታቸው የሚያወሩበት እንደዛ አይነት ጉዳይ ነው ዩቲዩብ ላይ የሚታየው። ኢሉሚናቲ ላይ ሰርቶ በዩቲዩብ እጅግ ከፍተኛ እይታና ገንዘብ እያገኘ ያለ ሰው ካለ እናንተ ተመልካቾች፣ ዩቲዩብ የምትመለከቱ ሰዎች ፍረዱ። እንደ ቢዝነስ እንኳን ከታየ ማለት ነው። ሌላውን ሁሉ ነገር ትተን ኢሉሚናቲ ላይ መስራት እንደውም እንደ ቢዝነስ አይደለም የሚታሰበው ማለት ነው። ሰዎች እዚህ ጉዳይ ላይ አንድም ገንዘቡን እንኳን ብንተወው በማንኛውም ሁኔታ ተጠቂ ናቸው። ኢሉሚናቲን በክፉ የሚያነሱ ሰዎች በሙሉ አንድ የዩቲዩብ ቻናላቸው በማንኛውም ጊዜ ሊዘጋ ይችላል። በጣም ብዙ ቪዲዮዎችን እንዳይጭኑ ዩቲዩብ ማስጠንቀቂያ ይሰጣል፣ ሲፈልገውም ያወርዳል። ከዛ ለአንድ ሳምንት ለሁለት ሳምንት ቻናላቸውን ይዘጋል። እንደዚህም ሆነው እየሰሩ ገንዘብ አይገኝም ዩቲዩብ ላይ ስለ ኢሉሚናቲ ስለተሰራ ማለት ነው። ለዚህ እንደ ምሳሌ አድርጌ የማነሳው ኤዞፕ ኢትዮጵያ የተባለን የዩቲዩብ ቻናል ነው። የምታውቁት ይመስለኛል። ኤዞፕ ኢትዮጵያ በአለልኝ የሚዘጋጅ ላለፉት 8-9 ዓመታት ያለማቋረጥ ያለመታከት ህዝብ እንዲነቃ፣ ኢትዮጵያውያን በየጊዜው ለሚሰጧቸው አጀንዳዎች እንዳይታለሉ፣ ተጠልፈው ማንነታቸውን እንዳይጥሉ፣ እንዳይወድቁ በማለት ያለማቋረጥ እንግዲህ ለዚህ ያህል ዓመታት ሲሰራ ነበረ። ኤዞፕ ኢትዮጵያ ላይ ማለት ነው። በጣም የተጠና ነገር ነው ይዞ የሚመጣው። አንድ መርሃ ግብር አይደለም ይዞ የሚመጣው፣ አራት አምስት ጉዳዮችን ከነበቂ ማስረጃቸው ነው። Description ላይ ሁሌም link ኦችን ያስቀምጣል። ሰው እሱ የሚለውን ብቻ እንዳያምን ይልቁንም ደግሞ በተቀመጠለት link ጉግል አድርጎ ሁሉም ሰው እንዲረዳ በሚል አጥንቶ መረጃዎችን ሁሉን ነገር አዘጋጅቶ ነው ፕሮግራሙን የሚሰራው ማለት ነው። ነገር ግን ኤዞፕ ኢትዮጵያ ላይ ሄዱና እዩ፣ ዩቲዩቡ ላይ 10,000 የሞላ view አታገኙ። አንዱ ቪዲዮ እንኳን 10,000 ታይቶለት አያውቅም። እይታ ከሌለው ምንም አይነት ብር ወይም ደግሞ እንዲህ ነው ተብሎ የማይነገር ብር ነው የሚያገኘው ማለት ነው። እጅግ ዝቅተኛ ብር ነው የሚያገኘው። ሌሎቹንም እስቲ ሄዳችሁ እዩ። ሚስተር ካምፕ የሚባል ሰው ነበረ፣ አሁን ጠፍቷል። እንደውም ሚስተር ካምፕ ልክ እንደ ኤዞፕ ኢትዮጵያ ሁሉ በጣም በተጠና መንገድ፣ ዝም ብሎ የተንጠለጠለ ሀሳብ ሳይሆን በተጠና መንገድ እጅግ አሳማኝ በሆነ መንገድ ነው። ስለዚህ ስለ ጥልቁ ዓለም አሰራር፣ ዓለም ላይ ምን እየተካሄደ ነው፣ ኢትዮጵያ ላይ ምን እየተካሄደ ነው፣ ወጣቶች ላይ ምን እየተካሄደ ነው በሚለው ለረጅም ጊዜ ነው ሚስተር ካምፕም ሲሰራ የነበረው ማለት ነው።
ስለዚህ ሄዳችሁ የሚስተር ካምፕን የዩቲዩብ channel check አድርጉት፣ ምን ያህል view እንዳለ። እጅግ በጣም ዝቅተኛ view ነው ያለው። እነሱ ከሚደክሙት ድካም፣ እነሱ ከሚሰጡት ጊዜ፣ ከሚያስተላልፉት የመልእክት ክብደት አንጻር ሄዳችሁ ቻናላቸውን ስታዩ ያለው የተመልካች ቁጥር እንዴት ትንሽ እንደሆነ ትታዘባላችሁ። እነዚህን ሁለቱን ኤዞፕንን ኢትዮጵያንና ሚስተር ካምፕን የጠቀስኩላችሁ እንደው ዩቲዩብ ላይ በአማርኛ ከሚሰሩ ኢሉሚናቲን በተመለከተ ከሚሰሩ ሰዎች መካከል በጣም ቀደምቶችና ለረጅም ዓመታት የሰሩ ስለሆነ ነው። ለቢዝነስ ተብሎ ስለ ኢሉሚናቲ የሚሰራ ከሆነ እነዚህ ሰዎች ቢዝነስ እየሰሩ ነው ወይ? ይመሰክራል እኮ፣ ዩቲዩባቸውን ሄዳችሁ እኮ check ብታደርጉት ይመሰክራል፣ እነዚህ ሰዎች ብር እየሰሩ እንዳልሆነ ማለት ነው። አብይ ይልማንም ቢሆን አሁን ወቅቱን አጀንዳ እሱን ስላደረጉ አብይ ይልማንም ቢሆን ሳድስ ቲዩብ ላይ ሄዳችሁ ተመልከቱ። እንደውም ከሌሎቹ ከነ ኤዞፕ ከነ ሚስተር ካምፕ የእሱ ይሻላል። ግን የእሱም ቢሆን ሌሎች ለቢዝነስ ተብለው የሚሰሩ እነ ሰበር ዜና፣ እነ መዝናኛ፣ እነ ሳቅ ጨዋታ እነ እንደሚታዩት ነው እንዴ አብይ ይልማ ዩቲዩብ ቻናሉ የሚታየው? ሲጀምር ኢትዮጵያ ውስጥ የእውቀት የቁም ነገር ቻናሎች ያድጋሉ እንዴ? ዩቲዩብ ላይስ ቢሆን እይታ አላቸው እንዴ? የላቸውም። ሰው የሚወደው ሳቅ፣ ጨዋታ፣ ቀልድ ነው። ነገር ግን ሰመረ የሚባለው ሰው ምን አለ? ሰዎች ዩቲዩብ ላይ ቢዝነስ ለመስራት ነው ኢሉሚናቲ የሚለውን ነገር የሚያነሱት አለ። እውነታው ግን ይሄ ነው። ዩቲዩብ ላይ ስለ ኢሉሚናቲ ሰርተህ ቢዝነስ አትሰራም። ቢዝነስ የሚሰራው ልክ እሱ እየሰራ እንዳለው ነገር ነው። አሁን ላይ እንግዲህ ቲክቶክ ላይ የሚሰሩ ሰዎች የሀገራችን ተጽዕኖ ፈጣሪ እየሆኑ ነው። እነሱን ወደ ዩቲዩብ ይዞ መምጣት በርካታ እይታን ያመጣል። ወይም ደግሞ እነሱ ቲክቶክ ላይ የለቀቋቸውን ቪዲዮዎች፣ አጫጭር ቪዲዮዎች እየቆራረጡ ዩቲዩብ ላይ እየመጡ የሚጭኑ ሰዎች አሉ። እሱን ስራዬ ብለው የያዙ ሰዎች አሉ። ሰመረ በዋናነት የሚሰራው እንደዚ አይነት ስራ ነው። ቲክቶክ ላይ ሄዶ የታዩ ቪዲዮዎችን እንደ አስተያየት ሰጪ ሆኖ፣ እንደ ተሳዳቢ ሆኖ፣ ከእድሜው ጋር ከምንም ጋር የማይጣጣም፣ አሁን ላለው ትውልድም ሆነ ወጣት ምንም አይነት ትምህርት የማይሰጥ የቲክቶክ ቅንጭብጫቢ ፕሮግራም ነው ዩቲዩብ ቻናሉ ላይ የሚሰራው። ይሄ ነው ለቢዝነስ መስራት ማለት እንጂ ኢሉሚናቲ ላይ መስራት ሲጀመር ከስር መሰረቱ የቢዝነስ አይደለም። ይሄንን ማንም ሰው search አድርጎ የሚያገኘው ነገር ነው። ሌላው ኢሉሚናቲ የለም። ኢሉሚናቲ በ1776 ዓመተ ምህረት በአዳም ዌሻፕት ተመሰረተ። ከዛ በኋላ ጠፋ። አሁን ላይ ኢሉሚናቲ የሚባል ነገር የለም ብሎ ሲናገር ነበረ። ይሄ እንግዲህ ምናልባት የየትኛውም ሃይማኖት ተከታይ ላይሆን ይችላል እንጂ ኢሉሚናቲ ማለት በ1776 ዓመተ ምህረት አዳም ዌሻፕት የመሰረተው አይደለም። ምናልባት ስሙ ኢሉሚናቲ የሚለው ስም በዛን ዓመተ ምህረት ሊሆን ይችላል የተጀመረው፣ ወይም ደግሞ እንደዚህ form ኖሮት group ሆኖ የተቋቋመው ከ1776 ወዲህ ሊሆን ይችላል። ግን አሁን የምናወራው ስለ ጥልቁ ዓለም ከሆነ፣ ሳጥናኤልን ስለሚያመልኩ ሰዎች ከሆነ፣ ይህ ነገር የተጀመረው ገና ሳጥናኤል መላእክቱን እኔ ነኝ የፈጠርኳችሁ ብሎ ከወደቀበት ዕለት ጀምሮ ነው። ከሰማይ ወደ ምድር ከተጣለበት ዕለት ጀምሮ ነው። ከዛ ጊዜ በኋላ ሳጥናኤል ከወደቀ በኋላ እንደምናውቀው አዳምና ሔዋንን ከገነት አስወጣ። አዳምና ሔዋንን ከገነት ካስወጣ በኋላ የእነሱን ልጆች አቤልንና ቃኤልን ወደ ቃኤል ጠጋ ብሎ ወንድሙ አቤልን እንዲገል አደረገ። ከዛ ቃኤል የሚባለው ትውልድ ጀምሮ እስከ አሁን ኢሉሚናቲ ተብለው የሚጠሩት ዛሬም ድረስ ያሉት ሰንሰለታቸው አንድ ነው። ያልተበጠሰ፣ መሀል ላይ ያልተቋረጠ ሰንሰለት ነው ያለው። ከማን? ከወደቁት መላእክት ዘመን፣ ገና ከጥፋት ውሃ ዘመን አንስቶ እስከ አሁኗ ዕለት ድረስ ያሉት ኢሉሚናቲዎች እንደ ሰንሰለት የተያዙ ናቸው እና በ1776 ነው የተመሰረተው ማለት ይሄ አለማወቅን እንግዲህ በአደባባይ ወጥቶ መግለጽ ነው። መጽሐፈ ሄኖክን፣ መጽሐፈ ኩፋሌን፣ ሌሎቹንም መጽሐፍ ቅዱስ ክፍሎች ያነበበ ሰው ኢሉሚናቲን እና አዛዝኤል እንደመሰረቱት፣ የወደቁት መላእክት እንደመሰረቱት፣ ራሱ ሳጥናኤል እንደመሰረተው አይጠፋውም ማለት ነው። እነሱም ምድርን እጅግ በማቆሸሻቸው፣ ግብረ ሰዶማዊነትን በማስፋፋታቸው ምክንያት ነው የንፍር ውሃ፣ የጥፋት ውሃ መጥቶ በኖህ ዘመን ዓለም የጠፋችው ማለት ነው። ከጥፋቱም በኋላ ወዲያው አንሰራርተው ሰዶምና ገሞራ በእሳት እንዲጠፉ የሆነው በእነዚሁ ዛሬ ላይ ኢሉሚናቲ ተብለው ተጠሩ ያኔ ግን ስም አልነበራቸውም ወይም በሌላ ስም ነበር የሚጠሩት። እና ኢሉሚናቲ 1776 ተመሰረተ፣ ከዛ አሁን ጠፋ የሚለው ምንም አለማወቅን እንግዲህ የሚገልጽ ጉዳይ ነው ማለት ነው። ምንም አይነት ሃይማኖታዊም ሆነ እንደው ዓለም አቀፋዊ እውቀት ያለመኖር ነው። ሌላው ኢሉሚናቲ የለም እያለ በአንድ በኩል ደግሞ እኔ ግብረ ሰዶማዊነትን ስቃወም ነበረ፣ እስኪ እነዚህ ኢሉሚናቲ ኢሉሚናቲ እያሉ ዩቲዩብ ላይ የሚሰሩ ሰዎች እስቲ ግብረ ሰዶማዊነትን የተቃወሙት የት አለ? እስቲ ደግሞ አሁን ኢትዮጵያ ውስጥ እየሞቱ ስላሉ ሰዎች ሲቃወሙ የታለ የተሰሙት ይላል። ይሄ እንግዲህ በራሱ ምንም አይነት እውቀት እንደሌለውና በዚህ ጉዳይ ላይ ራሱን በራሱ የሚጣረስ ሀሳብ ነው የሚያወራው ማለት ነው። ምክንያቱም ግብረ ሰዶም አንደኛው የእነሱ አጀንዳ ኢሉሚናቲ ብለን የምንጠራቸው የሚስጥር ማህበረሰቡ ቀደም ሲል እንዳልነው ገና ከነቃኤል ዘመን አንስቶ የነበሩ ሰይጣን አምላኪዎች፣ የዲያብሎስ አምላኪዎች ከአጀንዳዎቻቸው መካከል አንዱ ግብረ ሰዶማዊነት ነው። አሁን ላይ ግብረ ሰዶማዊነትን እያስፋፋ ያለው ማን ነው? ኢሉሚናቲ የሚባል የለም ካለ፣ ሰይጣን የለም ካለ፣ ሀገራችን ኢትዮጵያ ውስጥም ሆነ በመላው ዓለም ላይ ግብረ ሰዶማዊነትን እያስፋፋ ያለው ታዲያ ማን ነው ወንድማችን? ለዚህ ምላሽ ይኖርክ ይሆን? ሀገራችን ውስጥስ አሁን ላለንበት ምስቅልቅል፣ ለዚህ ሁሉ በብሔር፣ በጎሳ፣ በቋንቋ ተከፋፍለን እርስ በርስ ስንተላለቅ የዚህ ምክንያቱ ምን ይመስልሃል? ታሪክን አንብበህ ታውቅ ይሆን? ስለ ሀገር ግድ ሰጥቶ የኋላ ታሪኳ እንዴት እንደነበረ አጥንተህ ታውቅ ይሆን? ምክንያቱም አጥንቶ የሚያውቅ ሰው የዚህ ምላሽ አይጠፋውም። ኢትዮጵያ አሁን በማን ምክንያት እንዲህ የሆነች ነው? ማን ጽፎ ባመጣው ህገ መንግስት ነው በብሔር በክልል ኢትዮጵያ የተበጣጠሰችው? ኤርትራ ኢትዮጵያ ተብሎ የተከፋፈለችውስ በማን ሴራ ነው? እነ ጅቡቲ እነ ሶማሊያስ የተከፋፈሉት ከኢትዮጵያ የተገነጠሉት በማን ሴራ ነው? አሁንስ ቢሆን በብሔር ስም በዘር ስም የዘር ጭፍጨፋ እየተደረገ ያለው በማን ምክንያት ነው? የማን የስራ ውጤት ይመስልካል? ይሄ ኢሉሚናቲ የሚባል ከሌለ ለዚህ ምላሽ የለውም። በጣም ያሳዝናል። እና ምንም አይነት እንደዚህ እውቀት ሳይኖረው፣ ምንም ታሪክን ሳያገላብጥ፣ የትኛውንም አይነት የሃይማኖት መዛግብትን ሳያይ፣ አባቶችን ሳይጠይቅ በድፍረት ወጥቶ ኢሉሚናቲ የሚባል ነገር የለም፣ ሰይጣን የሚባል ነገር የለም ሲል ነው የተደመጠው ማለት ነው። በድፍረት ነው ሲናገርም የነበረው። ሌላው እኛ ኢትዮጵያውያን ሩቅ ነን ሲሉ ነበረ። ድምፃዊት ሔዋንም ሆነች ይሄ ሰመረ የተባለው ሰው እኛ ኢትዮጵያውያን የሃይማኖት ሀገር ነን፣ ባህል ያለን ሀገር ነን፣ ለእንደዚህ አይነት ሰይጣናዊ ሴራ በጣም ሩቅ ነን ሲሉ ነበረ። በዓለም ላይ ለኢሉሚናቲዎች እንደ ኢትዮጵያ የቀረበ ሀገር የለም ብንልህስ? እንደሚታወቀው በሌላው ዓለም ላይ ያሉ ሀገራትን ኢሉሚናቲዎች በቁጥጥራቸው ስር አውለዋቸዋል። በአፍሪካም ቢሆን አብዛኛው የአፍሪካ ሀገር በቅኝ ግዛት የተያዘ ነው። ቅኝ ግዛት ተያዘ ማለት የራሳቸውን የሚመስል መልክ ሳይሆን ያላቸው ቅኝ የገዟቸው ሰዎች የፈጠሩላቸውን መልክ ይዘው ነው እየኖሩ ያሉት። ገና ነፃ የሚያወጣቸውን ኃይል ይፈልጋሉ አፍሪካውያን አሁንም ድረስ ማለት ነው። በመላው ዓለም ላይ ደግሞ እንዳያችሁት የሃይማኖት ተቋማት ወደ መጠጥ ቤት፣ ወደ ሙዚየምነት የተቀየሩበት ሁኔታ ነው ያለው። በቀላሉ የዓለምን ሕዝብ በዚህ ሰይጣናዊ ወጥመዳቸው ውስጥ አስገብተውታል። በዓለም ላይ የቀራቸው ብቸኛ ሀገር ቢኖር ኢትዮጵያ ናት። ኢትዮጵያ ወደዳችሁም ጠላችሁም የዚህ ኢሉሚናቲ የሚባለው የሚስጥር ማህበረሰቡ ቀንደኛ ኢላማቸው ናት። ለዚህም ከማንም በላይ ኢሉሚናቲና ስራው ለኢትዮጵያውያን የቀረበ ነው ማለት ነው። በየእግራችን ስር ያስቀመጡልን እንቅፋት አለ። ከማንኛውም ሀገር በላይ እንደውም አጽንኦት ሰጥተን አካሄዳቸውን ልንመረምር፣ እያንዳንዱ የሚመጣውን ነገር በሙሉ፣ ሀገሪቱ ላይ የሚከናወኑ ነገሮችን በሙሉ ከነሱ point of view አንጻር እንደውም መመልከት ያለብን እኛ ኢትዮጵያውያን ነን። ምክንያቱም ይህች ቅድስት ሀገር ኢትዮጵያ በእጃቸው ላይ ልትወድቅ አልቻለችም። በቅኝ ግዛት በጦርነት ሞክረዋል። ሊይዟት አልቻሉም። ቅኝ ሊገዟት አልቻሉም። አሁንም ቢሆን በብዙ ነገር እነሱ እንዳሰቡት ልትሆንላቸው አልቻለችም ኢትዮጵያ። በዛ ላይ እዚች ሀገር ላይ ከነሱ ኃይል በላይ፣ ከነሱ ቁጥጥር በላይ የሆነ power አለ። ታቦተ ጽዮን ያለችው ኢትዮጵያ ውስጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ያለው ኢትዮጵያ ውስጥ ነው። ሌላም ብዙ ብዙ ዘርዝረን የማንጨርሰው ነገር ያለው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ኢሉሚናቲዎች የሚፈሯቸው አባቶች በገዳም አሉ፣ በግልጽም በስውርም። እኛ አናይም እንጂ እነዚህ ቅዱሳን አባቶች እየተዋጉልን ነው ኢትዮጵያ አሁን ድረስ ያለችው እንጂ አሁን እየኖርንበት እንዳለነው የፖለቲካዊ ሁኔታ እኮ ሙሉ ለሙሉ መጥፋት የነበረብን ዛሬ አይደለም፣ ትላንት ያኔ ነበረ። ግን ኢትዮጵያ አሁንም አለች፣ ማንነቷን አስጠብቃ፣ ስሟም ባንዲራዋም አሁንም ድረስ አለ። ይህ የሆነው ኢትዮጵያ ውስጥ የሚታገሏቸው መንፈሳዊ ቅዱሳን አባቶችና መንፈሳዊ ኃይል ስላለ ነው። ሌላውን ዓለምማ አሸንፈው ከጣሉት ቆዩ እኮ። ያላሸነፉት አሁንም ድረስ ኢትዮጵያን ነው። ስለዚህ ኢትዮጵያን እየታገሏት ነው፣ ሁልጊዜም ዘወትር እየታገሏት ነው። ስለዚህ ኢሉሚናቲ ከምንም በላይ ለእኛ ሀገር ቅርብ ነው፣ ሩቅ አይደለም፣ አጠገባችን ነው ያለው። በየቀኑ እየተሴረብን ነው፣ በየቀኑ እየተሰራብን ነው። አጀንዳቸው እኛ ነን። ይህን ለማየት እኮ ቀና ብለህ ሀገር ላይ እየተከናወነ ያለውን ነገር መመርመር ነው። ግብረ ሰዶምን በተመለከተ ኢትዮጵያ ውስጥ እንዳሰቡት ማስፋፋት አልቻሉም። በህጋዊ መንገድም ቢሆን ግብረ ሰዶም ኢትዮጵያን አልፈቀደችም። ስለዚህ ምንድን ነው የወሰዱት አማራጭ? ኢትዮጵያውያንን በኢትዮጵያውያን ማጥመድ። በነገራችን ላይ ይሄ አጀንዳቸው በሁሉም ጎን ሰርቶላቸዋል። ኢትዮጵያዊ በውጭ ኃይል ሊጠፋ አልቻለም። ኢትዮጵያዊ በኢትዮጵያ ግን እየጠፋ ነው፣ እየተሳካላቸው ነው። አሁን ሀገራችን እየሆነች ያለችው በማን ማን መጥቶብን ነው? ማን ወሮን ነው? ማን ጦር ይዞ መጥቶብን ነው? ማን ዘምቶብን ነው? እርስ በርስ ነው እንዲህ እያደረጉ ነው ያሉት። ኢትዮጵያዊን በኢትዮጵያዊ ነው እያጠፉ ያሉት። ይሄን መንገድ በሁሉም ዘርፍ ላይ ነው የሚተገብሩት፣ በፖለቲካውም፣ በብሔሩም፣ በሃይማኖቱም። ልክ እንደዚህ ደግሞ ግብረ ሰዶምን በማስፋፋት በሙዚቃው፣ ልክ አሁን እንዳየነው በዚህ በሄዋን ሙዚቃ ላይ ማለት ነው። ኢትዮጵያዊም በኢትዮጵያዊ ነው። በቢዮንሴ ዘፈን፣ በሌሎቹ ዘፈንማ ኢትዮጵያዊ ሊንበረከክላቸው አልቻለም። ስለዚህ የሆነ ኢትዮጵያውያንን ስሜት የሚነካ ርዕስ ይሰጠውና ዘፈኑ ኢትዮጵያዊ መልክ ያላቸው ሰዎች ይሳተፉበትና ኢትዮጵያውያን በሙሉ ያዩታል ማለት ነው። ስለዚህ ኢትዮጵያውያን በኢትዮጵያዊ ማጥመድ የሚለው ነገር በሁሉም ዘርፍ፣ በቴክኖሎጂውም ዘርፍ እየተሰራ ነው። በክትባት ዘርፍ እየተሰራ ነው። በሚዲያ ዘርፍ እየተሰራ ነው። በሁሉም ዘርፍ ኢትዮጵያዊ በኢትዮጵያዊ የሚለው አጀንዳቸው እየተሰራበት ነው። እግዚአብሔር ይስጠው። እንደዚህ ጊዜ ጠብቀው ደግሞ ሲወጡ እነማን ናቸው የሚለውን እያየን ነው ማለት ነው። ይህ አጋጣሚ በነገራችን ላይ ማን ምን እየሰራ እንደሆነም ትምህርት የሚሰጥ ነው ለመላው ሕዝቡ ማለት ነው። አሉ ሚዲያውን ሆን ብለው ለእንዲህ አይነት ዓላማ እያዋሉ ያሉ ሰዎች አሉ። እነዚህን የሚታገሉ ሰዎችን የሚያጥላሉ፣ በእንደዚህ አይነት ሰዎች ላይ የዩቲዩብ ቢዝነስ ነው እንደዚህ እየቀለዱ የሚያልፉ ሰዎች አሉ በሚዲያ ላይ። ስለዚህ ራሳቸውን እየገለጡ ነው ማለት ነው። ግብረ ሰዶማዊነት ማለት አንዱ ካላወቅ አንዱ ኢሉሚናቲ የለም የምትለው የእሱ አንዱና ዋናው አጀንዳ ነው። ግብረ ሰዶማዊነት ማለት ከአምላክ ጋር ተቃራኒ መሆናችንን የምናሳይበት አንዱ መገለጫችን ነው ነው የሚሉት ኢሉሚናቲዎቹ። እስቲ search አድርግ፣ በደንብ አንብብ፣ አጥና። ቅኝ ባልተገዛችው አፍሪካዊቷ ሀገር ዩጋንዳ፣ እንግዲህ ኢትዮጵያ ቅኝ ተገዝታለች። ዩጋንዳ እንግሊዝ ቅኝ ገዝታት ነበረ። አሁን በዩጋንዳ ግብረ ሰዶም ሲፈጽም የተገኘ ሰው በእድሜ ልክ እስራት ይቀጣል። ግብረ ሰዶምን የሚፈጽም ብቻ ሳይሆን የግብረ ሰዶማውያንን ጥቅም የሚያስጠብቁ ወይም ግብረ ሰዶማዊ ባህሪ ያላቸውን ሰዎች የማያጋልጡ ሰዎች ናቸው የሚቀጡት በእስር ማለት ነው። የት? ኡጋንዳ ውስጥ። እቺ ነጻይቱ ሀገር ኢትዮጵያ ውስጥ ግን አንድ ሰው ስለ መጪው ትውልድ አስቦ፣ ስለ ታዳጊዎቹ አስቦ አይ ይሄ ቪዲዮ ኢትዮጵያዊነትን አይወክልም፣ ግብረ ሰዶማዊነት ተንጸባርቆበታል ሲል ግን ጭራሽ ከሰዋለሁ የሚል ነገር ሰማን ማለት ነው። በዚች ነፃ በሆነችው፣ በዚች አባቶቻችን በተዋደቁላት ቅድስት ምድር ላይ ይህንን ነገር ሰማን ማለት ነው። ምንም አይነት መጽሐፍ ቅዱሳዊም ሆነ ታሪካዊ ነገሮችን ሳያዩ ወጥቶ በግልጽ ኢሉሚናቲ የሚባል ነገር የለም፣ ኢሉሚናቲ እያሉ የሚሰሩት ለቢዝነስ ነው ብሎ ማለት ማን ምን እየሰራ እንደሆነ እንድንጠነቀቅ ይረዳናል። እንግዲህ እነዚህ ኢትዮጵያውያን በኢትዮጵያዊ በሌላው ዘርፍ አውቀናል። በዚህ በስነ ጥበብ ዘርፎ ደግሞ እነማን እየዘወሩት እንዳሉ እንግዲህ በትንሹም ቢሆን እንድንገነዘብ አድርገውናል በዚህ አጋጣሚ ማለት ነው። በነገራችን ላይ ይሄ ኢሉሚናቲ የለም ምናምን የሚለውን idea አሁን እነሱ ራሱ ትተውታል። በፊት ለረዥም ዘመን ይህንን ነገር ተጠቅመውበታል። የኢሉሚናቲ conspiracy theory ነው እንዲባል፣ እንትና እኮ ኢሉሚናቲ ነው ሲባል ሀሰት ነው እንዲባል ብዙ ነገሮችን ሰርተውበታል ድሮ። አሁን ግን እነሱ ራሱ ያ ዘመንማ አለፈ፣ የተደበቅንበት ዘመንማ አለፈ፣ አሁን እኮ ዘመናችን ደርሷል፣ አሁን እኮ በአደባባይ ነው ሁሉንም ነገር የምንፈጽመው እያሉ ነው እንግዲህ የቫቲካኑ ፖፕ ፍራንሲስ ግብረ ሰዶማውያንን ቆመው የሚያጋቡት፣ ከተለያዩ ዘፋኞች ጋር የማይገባ ነገር የሚያደርጉት። ሁሉም በግልጽ አሁን ያሉት ዓለም ላይ የምናውቃቸው የጥበቡም ሰዎች ሆኑ የፖለቲካው ሰዎች ሆኑ ቢሊዮነሮቹ ሁሉ ሁሉንም ነገር ግልጽ አውጥተውታል። አንተ እያልከው ያለኸውን ነገር ማለት ነው፣ ኢሉሚናቲ የለም የሚለውን ነገር እነሱ ራሱ ትተውታል። አሁን እየተጠቀሙበት አይደለም። ወይ እሱንማ አለፍንበት እኮ፣ እስከዛሬ ድረስ ሰውን ለማደናገር ነበር conspiracy theory እያልን ኢሉሚናቲ የሚባል ነገር የለም እያልን ስናወራ የነበረው ድሮ ነበር። አሁንማ በቃ ጊዜያችን ደርሶ እኮ ግልጽ ወጣ እኮ እያሉ ነው ሁሉን ነገር በአደባባይ እየፈጠሩ የሚገኙት ማለት ነው። አንተ ግን ዛሬም ትላንት ላይ ነው መሰለኝ አዲሱን እቅዳቸውን እንግዲህ አላወጡት፣ አልነገሩህም መሰለኝ። ሌላው ኢሉሚናቲ ካጣጣለበት ነገር አንዱ ዩቲዩብ ላይ እንደዚህ ኢሉሚናቲ ደውለውልን፣ እንደዚህ ነይ ብለውኝ፣ እንደዚህ ብር አስገባ ብለውኝ እያሉ የሚሰሩ ሰዎች አሉ አልክ። አዎ፣ እሱ ነገር በነገራችን ላይ ኢሉሚናቲ በኢትዮጵያ ውስጥ የለም ወይም ደግሞ ኢሉሚናቲ እንደዚህ ቀላል የሆነ ጨዋታ ነው ብለን እንድናስብ እየተደረገ ያለ ነገር ይመስለኛል እኔ በግሌ። ምክንያቱም እነዚህ ቡድኖች እንደዚህ የሚሉ አይደሉም። ማንንም ተራ አባል አይፈልጉም። በነገራችን ላይ እንኳን እንደዚህ ታች ወርደው በግለሰብ ደረጃ ይቅርና በሀገር መሪ ደረጃ እንኳን ማንም ሰው በቀላሉ አባላቸው አይሆንም። ስራ ያሰሩታል። ሁሉንም የሀገር መሪዎች ጠልፈው ስራ እያሰሩ ነው የሚገኙት። ግን አባል ናቸው ማለት አይደለም እነሱ ሰዎች። ኢሉሚናቲ የሚባለው እጅግ በጣም የተመረጡ ሰዎች፣ በጣም የተማሩ ሰዎች፣ በጣም የዘመኑ ሰዎች የሚባሉ ያሉበት ነው። እንደዚህ ማንም ሰው ሄዶ የነሱ ተራ አባል አይሆንም። ደረጃ አላቸው። አንደኛ ደረጃ አባል ማን ነው? ሁለተኛ ደረጃ አባል ማን ነው? ሶስተኛ ደረጃ በዓለም ላይ ተጽዕኖ እየፈጠሩ ያሉት እነ ቢዮንሴ እንደ ሪሃና አይነት ዘፋኞች እንኳን ሶስተኛ ደረጃ አባላቶቻቸው ናቸው። አንደኛና ሁለተኛ አይደሉም። እንኳንስ እዚህ ታች ወርደው እዚህ ጋር ነን ኢሉሚናቲ ነን፣ ኑ ተመዝገቡ፣ መታወቂያ ውሰዱ፣ ብር ውሰዱ። ይሄ ሌሎች ሰዎች ምናልባት በዚህ ስም የራሳቸውን ቢዝነስ እየሰሩ በመሆኑም እንደዚህ አሁን ላይ የምናያቸው ዩቲዩብ ላይ እንደዚህ ተደወለልኝ፣ ብሬን ተበላን የሚሉት ነገሮች በይሄን ስም ተጠግተው የሚሰሩ ሰዎች ሊኖሩ ይችላሉ እንጂ እውነት አሁን ያለው ኢሉሚናቲ የሚባለው የሚስጥር ማህበረሰብ ወርዶ እንደዚህ አይነት ነገር ይሰራል፣ እንደውም ማንኛውንም ሰው ተራ አባል ያደርጋል ማለት አይቻልም። ሰዎችን ተጠቅመው የጥፋት ስራቸውን ይሰራሉ። ግን ማንም ሰው የነሱን አባል እንደፈለገ መሆን አይችልም። ይሄ ኢሉሚናቲ የሚባል የለም በቃ ይኸው የጨዋታ ነው እንዲባል ወይም ደግሞ ሰዎች እንደ ቢዝነስ ቆጥረውት እየሰሩበት ያለ ነገር ሊሆን ይችላል። እሱ ግን አንድም ኢሉሚናቲ የለም የሚለውን ነገር እንደ ማጣጣያ ተጠቅሞበታል ይሄንን ጉዳይ ማለት ነው። ስለዚህ ኢሉሚናቲ እንደዚህ በቀላሉ ታች ወርደው የሚገኙ ሰዎች አይደሉም። አንዳንድ የዶክተር መስከረም ለቺሳን መጽሐፍት እና ንግግሮች interview ዎቿንም በዚህ አጋጣሚ ብታዳምጥ የተሻለ ግንዛቤም ሊኖርክ ይችላል። እንዴት አይነት ጥልቅ አሰራር እነሱ እንደሚሰሩ ማለት ነው። እስቲ ቀንድ ያለው አሳዩኝ፣ እስቲ ሲያመልኩ አሳዩኝ፣ እውነት ኢሉሚናቲ ካለ ብሎ ሲናገርም ነበር እና በመጽሐፍ ቅዱስ በዮሐንስ ራእይ ምዕራፍ 13 ከቁጥር 7 ጀምሮ እንደዚህ የሚል ቃል አለ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት፣ እንደ ዘንዶም ይናገር ነበረ። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛውም አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬውም ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንሽ እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጎችና ድሆችም ጌቶችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩ 666 ነው ይላል። እንግዲህ ይህንን ቃል በመካድ፣ ይህንን ቃል ጭራሽ ባለማወቅ ወይም ደግሞ ለማወቅም ባለመፈለግ ወይም ደግሞ አውቆ እንዳላወቀ በማለፍና ወጣቱን ለማታለል፣ ታዳጊዎችን ለማታለል ካልሆነ በስተቀር እንደዚህ አይነት ግልጽ ነገር በመጽሐፍ ቅዱስ ላይ ተጽፎ እያለ ምንም አይነት ቁጥራ ቁጥር፣ ሰይጣናዊ የሆነ ቁጥራ ቁጥር፣ ሰይጣናዊ የሆነ ምልክቶች የሚባል ነገር የለም እያለ ነው እንግዲህ ሲናገር የነበረው ይሄ ሰው ማለት ነው። ስለዚህ እንግዲህ ኢትዮጵያ ውስጥ ማን ምን እያደረገ እንደሆነ በዚህ አጋጣሚ መመልከት እንችላለን ማለት ነው። ግንዛቤን ማስፋት፣ ማንበብ፣ መመራመር ያስፈልጋል እንጂ እውነታን በመካድ ያለውን ዓለም አላይም ብሎ ዓይንን በመጨፈን የሚኖር ኑሮ የለም እዚህ ምድር ላይ። እና እንደዚህ አይነትን ነገር ደግሞ ወይ በግል ይዞ መቀመጥ ጥሩ ሆኖ ሳለ እንደገና ደግሞ አውጥቶ እንደው አሁን ጊዜውም ቀሎ ሁሉም ሰው የየራሱ ሚዲያ ያለው እና ወጥቶ እንደዚህ አይነት አመለካከትን በድፍረት መናገር እጅግ የሚያሳፍርና የሚያስጠይቅም ጉዳይ ነው ማለት ነው። ሌላው ሙዚቀኞች አሉ፣ ሔዋን ብቻ አይደለችም፣ ብዙ አሉ። ኢትዮጵያዊነትን ፍጹም የካደ ስራ እየሰሩ ያሉ ብዙ አሉ። በተለያየ መስክ ነው ይሄ ጉዳይ ያለው ማለት ነው። ስለዚህ ኢትዮጵያውያን በንቃት መከታተልና የማይሆነውን ነገር፣ የማይገባውን ነገር አለማየት ይጀምራል። ውጊያው እንግዲህ ከዚህ ነው የሚጀምረው። የእነሱ የሆነውን ሁሉ በአለማየት፣ በመዝጋት፣ የእነሱ የሆነውን ሁሉ በመቃወም ነው ዲያብሎስን ድል የምናደርገው እና ያለምንም መዘናጋት ሁሉንም ነገር እንደውም ከባለፈውም በላይ በጥንቃቄ እንድናይ ነው ያደረገን ይሄ ጉዳይ ማለት ነው። ስለዚህ እንደዚህ ኢሉሚናቲ ላይ ወጥተው ሰው ግንዛቤ እንዲያገኝ ለማድረግ የሚሰሩ ሰዎችን ለማሸማቀቅ ለቢዝነስ ነው የሚሰሩት ምናምን፣ የቢዝነስ እንዳልሆነ ማንም ሰው ያውቀዋል። የዩቲዩብ ቻናሉ ቢፈተሽ ማን ቢዝነስ እየሰራ እንደሆነ የሚመሰክር ስለሆነ ኢሉሚናቲን ከቢዝነስ ጋር ባታገናኘውም መልካም ነው። እንግዲህ የመርሃ ግብራችን ተከታታዮች ሰፊ ነገርን ማለት ይቻላል። አሁንም ቢሆን ግንዛቤን ለማስፋት በተከታታይም እንደዚህ አይነት ጉዳዮችን መስራት ይቻላል ማለት ነው። አብራችሁን ስለነበራችሁ፣ ስለተከታተላችሁን እጅግ አድርገን እናመሰግናለን። አበቃን።